ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ለማርሲል ቴሌቪዥን የመልካም ወጣት አገልግሎት በመሰረተ ክርስቶስ ቤተ ክርስቲያን የሀደሮ ሰሜን አጥቢያ ያው ጉዳዩ ለወንድም አሸናፊ ዳንኤል የህይወት ምስክርነት። ከሁሉ በማስቀደም የጌታ ጸጋና ሰላም ይብዛላችሁ እያልን ወጣት አሸናፊ ዳንኤል የ2015 ዓ.ም መልካም ወጣት ላይ ተሳትፎ ወደ ከተማችን ከተመለሰ ጀምሮ በፊት ከነበረበት ህይወት ተለውጦ መንፈሳዊነቱ በተለያዩ መንገዶች አድጎና ፍጹም የሆነ ለውጥ በማሳየት በአጥቢያችን አባልነት ሰጥቶ የተለያዩ ትምህርቶችን ተምሮ በመልካም ምስክርነት ከመኖሩም በላይ ለአብነት አንደኛ በከተማው ከሚታወቅበት ሱስ ተላቆ ነፃ የወጣ መሆኑ፣ ሁለተኛ የተለያዩ ትምህርቶችን በመከታተል የተማረ መሆኑ፣ ሶስተኛ በአጥቢያችን ግቢ ውስጥ በሚሰሩ ስራዎች ሁሉ በግንባር ቀዳሚነት በመሳተፍ መለወጡን ማስመስከሩ፣ አራተኛ አጥቢያችን ከነበረችበት ሁኔታ በመነሳት መሬት ገዝተን በገጠመን የገንዘብ እጥረት በከተማ ውስጥ በመንቀሳቀስ ገንዘብ በመለመን አገልግሎቱ ለመደገፍ ከፍተኛ ጥረት አድርጎ አስደናቂ አገልግሎት እያገለገለ ነው። በአጠቃላይ ይህ ወጣት ከፍተኛ የህይወት ለውጥ ያሳየ በመሆኑ በመጀመሪያ እግዚአብሔርን እያመሰገንን በመቀጠል አገልጋይ ዮናታን አክሊሉን የአገልግሎት ፍሬ በመሆኑ እግዚአብሔር አብዝቶ ይባርክ እያልን ይህንን የምስክርነት ደብዳቤ ሰጥተናል። ከሰላምታ ጋር ማሞ የአጥቢያ ሰብሳቢ። ናስቲ አሸናፊ ታነበዋለህ ብለህ አይደለም የሰጠኸኝ አይደል?
ታነበዋለህ ብዬ ተስፋ አድርጌያለሁ። ምክንያቱም ባለፈውም እዚህ ሳገኝ ነግሬያለሁ፣ ምስጋናን ይዤ የመጣሁት ብዬ የሆነ ቀን የመጣው ቀን እሑድ ቀን ማለት ነው።
የዛሬ አመት ነበር የመጣው።
የዛሬ አመት አንደኛ ዙር ላይ ነበር የመጣሁት። አንደኛ ዙር ላይ ስመጣ በሚያስጠላ ሁኔታ ማለት ህይወቴ በጣም የሚያስጠላ ህይወት ነበረኝ። እዛ ከተማ ላይ ሞዴል ነበርኩ።
የምን?
ኢየሱስ በሱስ ሞዴል የሆንኩ ልጅ፣ አሸናፊ ጋር መጠጥ፣ አሸናፊ ጋር ጫት ተብሎ በቃ የተደመደመ፣ ሰዎች ሁሉ በቃ ተማምለው ተፈራርመው እንደማልመለስ ተስፋ የቆረጡብኝ ልጅ ነበርኩ። ከዛ አንድ ጓደኛዬ ደቡብ አፍሪካ የሚኖር ልጅ ነበርና ለመመለስ ወደዚህ ወደ ከተማችን መጥቶ አንተ እንደዚህ አልነበርክም በፊት ሳቄ፣ ለምን ዮኒ ጋር አላስመዘግብህም ትማራለህ አለኝ። እኔ በጣም ነው የምፈልገው ይሄን ነገር እማራለሁ ደግሞ እለወጣለሁ ብዬ እንትን አልኩኝ። ከዛ አስመዘገበኝና አንደኛ ዙር ላይ መጣ። ስመጣ ቪዲዮ ካለ በጣም አሁን ሶስት አይነት ለውጥ ነው፣ መንፈሳዊ ለውጥ፣ አእምሯዊና አካላዊ ለውጦች በሚገርም ሁኔታ ነው በአንድ አመት ውስጥ እንትን ያልኩት እና ሰዎች ግራ ገብቷቸው ግራ እስኪጋቡ ድረስ ማለት ከተማ ላይ አሁን መነጋገር ከተማ ውስጥ ማያቀኝ የለም፣ ሳር ቅጠሉ ያቀኛል። መነጋገሪያ ሆኛለሁ በሚገርም ሁኔታ ማለት ነው። እና የሆነ ከባድ ነበር። ሱስ የሚያስቸግራችሁ ልጆች ብለህ እዚህ መድረክ ላይ እዛ ጋር ነው መድረኩ። ያኔ የሆነ ፔስታል ነገር ተሰጥቶኝ ዝልግልግ ነገሮች ከውስጤ ወጡ። ከዛች ደቂቃ ድረስ ግን ሲጋራ በጣም እያስቸገረኝ ነበር። ልወጣ ሁላ ሙከራ ሳደርግ ነበር። ከዛ እንደዚህ ጸለይክልኝ ምን አልክ፣ መጨረሻ ላይ ከዚህ ወጣሁ፣ ውሎዬን ቀየርኩ፣ ጓደኞቼን ቀየርኩ። በቃ ወሰንኩ። አበረታኝ እግዚአብሔር።
ግን ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ።
Church ሄጄ church ከዛ በፊት church ምን እንደሆነ አላውቅም። የሚገርምህ ነገር በእድሜ ከአንተ ማላንስ ልጅ ነኝ፣ ግን ህይወቴን በሚያስጠላ ሁኔታ ነው በሱስ ብቻ ነው እንትን ያልኩት። Church ሄጄ እኔ እዚህ አጥቢያ ላይ እንትን ማገልገል እንትን ማለት ፈልጋለሁ አልኩኝ። እሺ አሉ፣ ተቀበሉኝ። ከዛ ትምህርት ምናምን ሲያስተምሩ እማራለሁ። ያው አሪፍ እንትን ለውጦች መጡ። ከዛን በቃ ተቀይሬ ምስጋና ይዤ መጣሁ ብዬ ላንተ ደብዳቤውን ጻፉልኝ። እኔ መልካም ወጣት ድጋሚ ሊሄድ ነው ስላቸው ጻፉልኝ።
ቤተሰቦች ምን አሉ?
በጣም ደስተኛ ናት፣ mother ናት። Father ም ታሪኩ የቤተሰብ ታሪክ የሚያስጠላ ነው። አሪፍ mood ነበረን በፊት። Father ጠንካራ ሰው ነው። እስካሁን ድረስ ምንም ስራ የለኝም ብል ከባድ ነው። Father በሰራው ነው እስካሁን የምኖረው እስካሁን እስካሁን። እና አንድ ወንድም ነበረኝ። Father ም ቤታችን መጠጥ ቤት ነበር። መጠጥ የሚሸጥበት ቢራ ቤት ነው። በልጅነቴ ነው ሱስ የጀመርኩት፣ በጣም በልጅነቴ ማለት ነው። እና father ም በታሞ አጋጣሚ ሞተ። አንድ ወንድም ነበረኝ። እሱም በአልኮል ነው የሞተው። እሱ ጉበቱን ታሞ ቤት ውስጥ ብቻዬን ነን ከ mother ጋር እና ሁለት sister ኦች አሉ። ከእነሱ ጋር ነው የምኖረው። እነሱ በጣም ደስተኛ ናቸው። ግራ ይገባቸው፣ ኦርቶዶክስ ናቸው እነሱ። በጣም ግራ ገብቷቸው ይሄ ነገር እስካሁን still አያምኑም። ይሄ እውነት ነው ወይ ነው የሚሉት። ቤት ጠዋት ተነስቼ ቁርስ የለም ወይ የሚል ልጅ ምንም ሳልሰራም ያው እግዚአብሔር መንገድ አለውና ብር የሆነ ነገር ተፍ ብዬ ያገኛለሁ። ብር ስሰጣቸው አይ በጣም ይገርማቸዋል። እና ለውጡን ማን ነው እንዴት ነው ብላ mother ስትጠይቀኝ ዮናታን የሚባል የእሱን እንትን አስጭንልኝ ብላ ቤት ማየት ጀመረች ቴሌቪዥን ላይ። ይሄኔ አሁን ከተማው ሙሉ ከተማው እየጠበቀኝ እኮ ነው። አሁን እዚህ መምጣቴን አውቀዋል። ለማየት መቼ ነው የምታየው እያሉ እየደወሉ እያስጨነቁኝ ነበር።
በቴሌቪዥን። አላገባህም?
አላገባሁም።
የሚቀጥለው ዓመት ደግሞ ታገባለህ።
ይዤ እመጣለሁ።
የስራ በር ደግሞ ይከፈትልሃል።
አሜን፣ ይከፈትልሃል። አዎ፣ አምናለሁ፣ አምናለሁ። ምንም ሳይኖረኝ እየኖርኩ ነው። እና የሚገርምህ ሌላ ደግሞ የምነግርህ ነገር ከተማ ላይ በጣም ሱስ አሰልጣኝ አለ ከኛ በላይ፣ ባሩ ይባላል። እኔ ማቆሜን አይቶ አሸናፊ የምሬን ነው ያለኝ። አዎ የምሬን ነው አልኩት። አቆመ እሱ። እዚህ ልመጣ ሁላ አስቦ ሁኔታዎች አልተመቻቹም። ሁኔታዎች ስላልተመቻቹ አልመጣም እንጂ ልመጣ በጣም ጥርሱን ሁላ የጨረሰ ነው በሱስ። ግን አቁሞ አሁንም እዛ አካባቢ ባሉ እንትኖች ላይ ይሳተፋል። ብዙ ወጣቶች አሁን church እኛ ጋር አቁሞ የተመለሱ አሉ። ብዙ ወጣቶች። አንድ ማስተርሱን ይዞ የሚንከራተት ጓደኛ አለኝ። እዚህ መጥቶ አሁን ትላንት ነፃ ወጥቷል። እዚህ ውስጥ አለ። ስፖንሰር አስደርጌ ነው እኔ ነፃ ከወጣ እሱ የማይወጣበት ምክንያት ምንድን ነው ብዬ ይዤው የመጣሁት ልጅ አለ እዚህ።
ነፃ ወጣ?
ነፃ ወጥቷል። ትላንትና እዚህ አለ እዚህ።
ማን ነው ስሙ?
ሙልጌታ ሳይሌ ነው። ማሙሽ።
ና እስቲ ማሙሽ።
ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ ከሰይጣን እጅ።
እንዴት ነህ? ማን ነው ይዞ የመጣው?
አሸናፊ።
አይ፣ በጣም ፍሬያማ ሰዎች በዝተዋል ማለት ነው። ይድናሉ፣ ሄደው ሌላ ይዘው ይመጣሉ። ምክንያቱም የቀመሰ ሰው እንደዛ ነው። በምንድን ነው ማስተርስ የሰራኸው?
በ agronomy።
እ?
Agronomy።
Agronomy።
አዎ።
ትሰራበታል?
አይ በሱ አልሰራም። በዲግሪ ነው እንትን በ background ዲግሪ ነው የሚሰራው። ግን እሱም በ agronomist ነው።
ምንድን ነው በዲግሪ የሰራው?
Dryland crop and horticulture በሚል እዛ ተምሬ የመጣው።
የት?
መቀሌ ዩኒቨርሲቲ።
መቀሌ።
ከዛ ግን አባቴ በጣም ወንጌላዊ church መሪ ነበር። ሁሌ ለእኔ ይጨነቃል። ከዚህ ማምጣት በፊት አለቀሰ። እንዴ ነበር እንዳንተን ያስተማርኩ አለ። ማስተርስን ከያዝኩ በኋላ no ዲግሪ እያለኝ ትዳር እንዲያገባ ማን ያውቃል በትዳር ይህን ሱስ ይተዋል ብሎ ትዳር እንዲያደርግ አደረገ። ግን አልተቻለም። ሲጋራ፣ ጫት፣ አረቄ የኔ ከባድ ነው።
ትላንትና ሲጸለይ ምንድን ነው የተፈጠረው?
የሆነ ፈንጅ በሰውነቴ የተወረወረ ፈንጅ ስለወደቀ ፈንጅ የሚመስል ነገር አላቅም። ከዛ በኋላ እዛ ከዛ ውጪ ድንኳን ውስጥ ነው ራስን ያወቅኩት።
ወደቅ።
ከባድ ነገር ነበር። ግቢው ራሱን ሲገባ እያንቀጠቀጠኝ ውጪ እንኳን አስቸግሬያለሁ ሲጋራ ካልሰብኩ ብዬ ሰው።
አሁን ነፃ ሆነ።
በጣም በጣም ነፃ ሆኛለሁ። አንተ ጋር እዛ ጋር ብቻ ቲቪ ማየት ሳይሆን መልካም ወጣት ብለህ ስታስተምር መልካም ወጣት ማን ነው የሚለው ቦታ እኔ ነኝ አንዱ። ከአምስት ሰው አንዱን አገኘው ያልከው አምስተኛ ወይ አራተኛ አንዱ ነኝ ብዬ ነው ለአንተ የሚገልጽልኝ። ሌላ ደግሞ ጌታ ሆይ ቃለ ጉባኤ ያዝ ብለህ ስታስተምር ነበር። ከባድ ንግግር ነው። በመንግስትም ደረጃ ቃለ ጉባኤ የያዘውን ነገር ለ10 ዓመት የማይፋታ ነገር ነው። ስለዚህ ከባድ ቃል ኪዳን ነው እንትን ያደረግልን። ቃለ ጉባኤ ጌታ ይዟል already። በክፉዎች መንገድ አልሄድም፣ የክፉዎችን ምክር አልሰማም፣ በኃጢአተኞች ወንበር አልቀመጥም፣ በዋዘኞች መንገድም አልሄድም። ክፉ ክፉ ምክር መርዝ ተቀባ መድኃኒት ነው። ስለዚህ ከባድ ንግግሮችን ነው እዚህ ጋር የሰማሁት። እኔ ለመጀመሪያ ጊዜ ነው አንተን እንደዚህ ስታስተምር፣ ግን እግዚአብሔር በቃላት በመተርጎም ቀብቷል አንተ ከዚህ በላይ የሚቀባ ወዳጄ። ሌላ ካስተማርካቸው ነገሮች መካከል የተሳሳተ ውሳኔና ምርጫ ምክንያቶች በሚለው እውቀት ማነስ የሚለው ቦታ ላይ ቤተልሔምንና ሶዶምን versus ስታደርግ እግዚአብሔር በቤተልሔም አለ፣ ምግብ የለም፣ ሞትም የለም። በዛ ግን ሞትም ምግብም አለ፣ ግን እግዚአብሔር የለም። ምን ያደርጋል? ለካ እኔ የሚያሳልፋቸው life ኦች ጠቅላላ እግዚአብሔር የሌለ ቦታ ስለሆነ ነው። ሁሌ ይጨነቃለሁ፣ ይቸገራለሁ፣ ያንከራትተኛል፣ ያስኩን ነገር ይጠፋል። ማን ስለሌለ፣ እግዚአብሔር ስለሌለ ጫት ቤት፣ መጠጥ ቤት ዮኒ እግዚአብሔር ያንተ አንዱ ከአሸናፊ በላይ አንደኛ ሆኜ ነው የሚገኘው ለመጪ
ለሚቀጥለው ዓመት።
አዎ፣ አንደኛ ሆኜ እመጣለሁ።
ባንተ ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር
ማስተርስንም መቀሌ ዩኒቨርሲቲ ነው የሰራው።
አርባ ምንጭ ዩኒቨርሲቲ አንተ በተማርክበት።
እዛ የተማር ትከታተላለህ ማለት ነው ማርሲል።
አዎ፣ እከታተላለሁ። ግን አንድ ጊዜ ስትከታተል ካቻ ዘለቀ የሚባል ያድሮ ጓደኛ አንተን በጣም ይወዳል። ስለ ማርሲል ቲቪ ከዚህ በፊት ስታስተምር እግዚአብሔር መጸጸቻዬን ይቀማል የሚል ቋንቋ እንቅልፍ የከለከለኝ ጊዜ አለ። ግን የያዘኝ ነገር ለካ የአንተን ቃል እንዳልከታተል ይከታተለኝ ይጠለፈኝ ጥለኝ ነበር። ግን ከባድ ምስሎች ነው ዘንድሮ ያየሁት። ይሄ እንደዚህ እጅ ያወጣል ያልከው ነገር ከእኔም ትናንትና የ history መምህር እዚህ ነበር። እሱንም እንደኔ ነው እንደዚህ በቃ እሱ ሰውን እየረዳ ነበር። እኔ ግን ዘላለሜን ዲግሪ ይዤ master ይዤ በሰው ስረዳ ነበር የኖርኩት። የሶስት ልጆች አባት ነኝ። በዛ ላይ
የልጆችስ እናት?
እሷ በጣም እሷ ወደዚህ ለማምጣት ስል ውጣ ከቤት አለች። አሸናፊ በጠዋቱ ዝናብ ሲዘንብ ነበር እና ልነሳም ብዬ ሳስቸግር አሸናፊ መጣሁ ተነሳለች።
ተቸግራለች እሷም በሱሱ ምክንያት።
በጣም እንዴ ከባድ ነው። አረቄ ተሄደ እንዴት ነው ከባድ ጋር ስተኛ እሷ ማጠጣ ሴት ናት። ምን አይነት ነገር እንደሚከብድ አሁን ራሱ ሲያስብ።
የመጀመሪያ ዲግሪ መቀሌ ሰራ፣ ሁለተኛ ዲግሪን አርባ ምንጭ ዩኒቨርሲቲ ሰርተሃል። የዛሬ አመት እንደዚህ አይደለም ለብሰህ የምትመጣው እ እሺ በደንብ ነው ዘንጠህ የምትመጣው። ስራ መስራት ትጀምራለህ። እግዚአብሔር ይረዳሃል። እ ከትላንትናው የ history መምህር ጋር አብረህ ምሳ ሰዓት ላይ ለአንተም ሱፍ ይገዛልሃል። እሺ፣ እዚህ ስትመዘገብ ከፍለሃል?
ዮናታን የሚባል ወንድም ያለ አንተን በጣም ይወዳል። የኔ ወንድም ዮናታን እዚህ ተምሮ ሄዷል። እሱ እንኳን ቢያይልኝ እሱ ነው የከፈለ ሳላቅ እኔ ለእኔ እሺ አይልም ማናቅል አሸናፊ ብሎ ወደ ሳናግረው ለአንድና ለመጨረሻ እስቲ አድርጌያለሁ ብለህ ስጠለው ይሄ ልጅ።
እኔ ነኝ አንድ ተካ የሚባል ከደቡብ አፍሪካ የመጣ በጣም ሱሰኛ ነበር ድሮ። እሱ እኔ መለወጤን አይቶ በጣም ገርሞት አንተ ከተለወጥክ እሱ የማይለወጥበት ምክንያት ምን አለ? ማሙሽ ነው እኛ የምንለው፣ እሱ ሙልጌታ የትምህርት ቤት ስሙ ነው። በማሙሽ ነው የሚታወቀው ከተማ ላይ እና ማሙሽን ለምን አታስመዘግበውም አለኝ። እኔ ብር የለኝም አልኩት። እኔም ጋር ብር የለም፣ እነዛ ወንድሞች ለምን አታናገርም አለኝ። ሄጄ ዮኒ የሚባል እግዚአብሔር ይባርከው፣ የእሱ ሶስተኛ አራተኛ አምስተኛ ታናሽ ነው። እሱ ስራ ላይ ተፍ የሚል ጎበዝ ልጅ ነው። ከዛ አደሮ አደሮ ነው፣ አደሮ ነው ያለው።
አዲሎ ነው ያለው፣ አደሮ ነው ያለው፣
ከዛ ክብሩ የሚባልም ወንድም አለው የሱ የዚህ ሶስተኛ ታናሽ። አንዳችሁ ምዝገባውን 1500 ብር ትችላላችሁ፣ አንዳችሁ ደግሞ እዛ ሂዶ ቁርስ ትራንስፖርት ምናምን ትችላላችሁ ብዬ ደወልኩላቸው። አንተ እሱ እኮ የማይመለስ ሰው ነው። እሱን እኮ ተስፋ ቆርጠንበታል። እሱ እኮ ሰው አይደለም። አንተ ምን ሆነ ነው ብራችንን? ይሄን ብር ለመጨረሻ ጊዜ ብላችሁ ስጡ። ይሄ ብር ቢበላ ከሆነ ይበላ። ከዚህም በላይ ብር ይሄ አሁን የምታወጡት ግፋ ቢል 3000 ብር 4000 ብር ነው። ይሄ ብር ምንም አይደለም ብዬ ጎተጎትኳቸው፣ ጨቃጨኳቸው። እሺ ብሎ ሰጠኝ። ሄጄ አስመዘግብኩት እኔ ነኝ።
እሺ፣ ስንት ብር ሰጡ? ስንት ብር ሰጡ?
1500 ብር ከዛ ያለውን ብር እኔ አልነገሩኝም እንልካለን ብሎ።
ለምዝገባ። እሺ። ለአንተ ነው የሰጡት? ስንት ብር ሰጡት?
1000 ብር፣ 1000 ብር ክብሩ ሰጠኝ። የቀረውን ብር ካነሰ እናስገባለን ስሉኝ።
ስለዚህ 2500 ሰጥተዋል።
አዎ።
አሁን እንደዚህ ነው የምናደርገው። ሱፉን ትገዛለህ፣ የታናናሾችህን 2500 ብር ትመልሳለህ፣ እሰጥሃለሁ፣ ትመልስላቸዋለህ። ሰማ?
እሺ።
ትመልስላቸዋለህ። የሚቀጥለው አመት ፏፈሽ ብለህ ቀና ብለህ ትመጣለህ።
ከልጆቼ ጋር እመጣለሁ።
ከልጆች ጋር ትመጣለህ።
አዎ።
ከልጆች ጋር የምትመጣ ከሆነ ደግሞ እኔ የሚቀጥለው አመት ሙሉ ስፖንሰር እኔ እሆናለሁ ከልጆች ጋር ስትመጣ።
እሺ።